አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉም ሰላም ነው። ሰላማችሁ ብዝዝዝዝት ይበልልኝ እና እንግዲህ ዛሬ መተናል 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 ብሏል። እንግዲህ ዛሬ ያው አወል ሰአዲያን ይቅርታ ጠይቆ ነበረ። ነገር ግን የሰአዲያ ምላሽ በጣም ከባድ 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 ምላሽ ነው። መቼም ያው እሱንም ደግሞ ዝግ ብላችሁ ምንድን ነው ብላችሁ እንዲያጠይቁኝ ምላሹን አይታችሁ እናንተው መፍረድ ነው ማለት ነው። እና እንግዲህ ያው እኔ መቼም በእናንተ አልቆርጥም እናቴ። እንግዲህ ምላሹ ጥፊ ነው ጥፊ ነው። እንዴ ሰአዲያ ሄዳ እንደዚህ ጀግና ነሽ እንዴ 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 ማንን አንተ እያለችው እኔ ቃረከኝ እንዴ ያችንም እችንም ነካክተህ መተህ እኔ ጋ ማለት ነው። አንዴ ውሽማ አንዴ ምናምንቴ አንዴ ሰራተኛ አንዴ ሚስቴ እያልክ ስትል የነበረው አንተ እኔ እቃ ትትፈልግ የምታወጣኝ ትትፈልግ ወደ ቤት የምትመልሰኝ እቃ መስልሃለሁ እንዳለችው የምነግራችሁ ማለት ነው። እንዲህ ነዋ ኮስተር ብላ ማለት ነው። ግን አንድ ነገር የጠላሁባት ነገር አለኝ ሳዲያ፣ ሌላ ሁሉ ነገር ትክክል ነበርሽ፣ ግን እንዲያው ሚዲያ ላይ በጥፊ ባትዩ ትንሽ፣ ምክንያቱም የሚዲያ ሰው ሁሉም ያሽቃባጭ ነው። ገባሽ? ባሏን መታችሁ ምን አለችው ምንድንስ ምናምን ይቀባጣጥራሉ ማለት ነው፣ አስመሳዮች ማለት ነው። ስለዚህ እናቴ አንቺ አንጀትሽ አሮ ነው የመታሽው። ግን እኔ ያው እንዲዛ ነው ብዬ ነው የማስበው። እና እንግዲህ ሰአዲ ያው ጥፋቱን መቼም ታመነ ችግር የለውም ወደ ቤትሽ ተመለሽ ብዬ እላለሁ። እርቅ ነው፣ ለሰይጣን በር አትክፈቱ እና በህይወታችሁ ሌላ ሰው አታስገቡ እና ህይወታችሁን ምሩ። ወደ ቤትሽ ወደ ህይወትሽ ተመለሺ። ልጆችሽን ልጅሽን አሳድጉ። ልጅ ሲያድግ ደስ የሚለው በአባት ጋር ነው፣ ብቻሽን ደስ አይልም። ስለዚህ ወደ ቤትሽ ተመለሽ ብዬ እላለሁኝ። እና ያው ወደ እርቅ ግቡ ማለት ነው። እንኳን ጥፋቱን አመመ። እኔ ግን በጣም ተናድጄበት ነበር። አንዴ ሚስቴ ይላል፣ አንዴ ሰራተኛ ሚስቴ ሚስቱ ነኝ ሚስቱ ነኝ ስትል የነበረችው ማለት ነው። ብቻ አሽቃባጭ። አሁን ደግሞ ሚስቴ እኔ ያላገባኋትም ምናምን ሰራተኛ ናት አለ። ሰአዲያ ግን መጠርጠሩ ቆንጆ ነው፣ ጠርጥሪ ይባላል። ታይ በዛ ጠርጠር አድርጊ ጎኑ ምንድን ነው ብለሽ ማለት ነው። ተጎኑን አርቢ አጥኔ እናቴዋ ዛሬ ሰራተኛ እያለ እሷ ሚስቱ ነኝ ብላ ቤትሽ እንዴት ዛፏ ሞልታ የመጣች ማለት ነው። እሷን ነበር ግንጭሏን ማለት ነው። አይ የልጅሽን አባት እንኳን አልነበረም ብዬ ነው የማስበው የኔ ውድ። እናም ታሪክ ወደ ቤታችሁ ተመለሽ እላለሁ ሳድዬ ማለት ነው። እና ሌላው ሮሚ ማለት ነው። ሮሚና እንግዲህ ዛሬ የሀብታሙ ሚስት ማለት ነው አበደች፣ በለቅሶ ልትሞት በቃ በጣም አለቀሰች። ህዝብ እኔንም ስሙኝ እኔም ተበድያለሁ። ሮሚና ያው እኔ በጣም ተበድያለሁ እኔም የተበደልኩ ነኝ አለች። ያው እንግዲህ እሱ እንግዲህ እናቴዋ ሽርሽር ላይ ነው እናቴዋ በቃ ፏፏፏፏ እያለ ነው ማለት ነው። እንዴ ምን ነው ምን ነው እንዴ እንዴ ዘነዘነኝ ልብ ይበልበት እንጂ በጣም አለቀሰች ማለት ነው። በጣም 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 ነው የምታሳዝነው። እና አይታችሁ ፍረዱኝ ይባላል የሰው ልጅ በጣም ነው ልቤን የነካቸው ማለት ነው። እንግዲህ ሀቁን ፈጣሪ ነው የሚያውቀው፣ እሱ ይወቅ። እሱ ያው አማጣብኝ ነው የሚለው። እሷ ደግሞ እንግዲህ በራሷ እኔም